እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተ ክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የሚሆነው የአስቸኳይ ጊዜ አዋጅ መታወጁ ተሰምቷል። በጂንካና በዙሪያዋ ባሉ አካባቢዎች የአስቸኳይ ጊዜ አዋጅ ታውጇል። ኮማንድ ፖስትም ተቋቁሟል። እንዲሁ በአካባቢው ያለውን ሁኔታና ዝርዝር ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ እንዲሁ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የአማራ ክልልን የወነጀለ በጣም አስገራሚና አነጋጋሪ መግለጫ አውጥቷል። ከአማራ ክልል መንግስት ግዛት በመነሳት ጦርነት የከፈቱ የአማራ ክልል ኃይሎች አሉ ሲል ወንጅሏል የኦሮሞ ፌዴራሊስት ኮንግረስ። ይህንንም አነጋጋሪ የተባለውን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ የቀጠለውና ዛሬ 46ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት አዲስ የማጥቃት ዘመቻ ተከፍቷል። ሩሲያ በርካታ ኃይሏን ወደ ዩክሬን አሰማርታ አዲስ የማጥቃት ዘመቻ በምስራቅ በኩል ማፋፋሟ ተሰምቷል። ዝርዝር ጉዳዩን አስደምጣችኋለሁ። በጣም በጣም ወደ አደገኛ አቅጣጫ እያመራ ያለ ጦርነት ነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርካታ ዝርዝር ጉዳዮች አድምጡ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በጂንካ ከተማና በዙሪያዋ በሚገኙ ወረዳዎች ላይ የአስቸኳይ ጊዜ አዋጅ ታወጀ። ከሰሞኑ በደቡብ ኦሞ ዞን ጂንካ ከተማና በዙሪያዋ ባሉ ወረዳዎች በተነሳ አመጽ በርካታ ብሔር ተኮር ጥቃቶች መሰንዘራቸውንና በርካቶች መገደላቸው እንዲሁም ጥቂት የማይባሉ ሰዎች ደግሞ ለጉዳት መዳረጋቸውን ተከትሎ በአካባቢው የአስቸኳይ ጊዜ አዋጅ በተቋቋመው ኮማንድ ፖስት እንደታወጀ የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሰይፉ አየለ ተናግረዋል። በትናንትናው ዕለት የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡም አረጋግጠዋል። በዚህም በከተማዋ በሚገኙ ባለ ሁለት እግር ተሽከርካሪዎች እንቅስቃሴ እንደታገደ ገልጸዋል። በተጨማሪም ከምሽቱ 2 ሰዓት በኋላ ማንኛውም እንቅስቃሴ ለጊዜው እንደታገደ አብራርተዋል። በተነሳው አመጽም እስካሁን ድረስ የሰው ሕይወት እንዳለፈ ኃላፊው አረጋግጠው በአመጹ መኖሪያ ቤታቸውና የንግድ ሱቆቻቸው የወደመባቸው ዜጎችም መከላከያ ሰራዊትና የፌዴራል የጸጥታ አካላት በሚገኙበት አካባቢዎችም ተጠልለው እንደሚገኙ ተናግረዋል። በጂንካ ከተማ የሚገኘው የቀይ መስቀልም ለተፈናቀሉ ዜጎች ድጋፍ እያደረገ እንደሆነ ተገልጿል። በከተማዋ በዛሬው ዕለት አንጻራዊ ሰላም እንደሚታይባትና አንዳንድ ባንኮችና አገልግሎት ሰጪ ተቋማትም እንዲሁም የነዋሪዎች እንቅስቃሴም እየተመለሰ መሆኑን የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ የሆኑት ሰይፉ አየለ አክለው ለመገናኛ ብዙሃን ተናግረዋል። በሌላ ዜና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአማራ ክልል መንግስት ላይ ያልተጠበቀ ክስ አቀረበ። ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተዋል ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የአማራ ክልልን ወንጅሏል። ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል ነው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ የከሰሰው። ኦፌኮ መንግስት ሰሞኑን በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዘው ኦሮሚያና አገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ የሚሰጥ አይደለም ሲል ገልጾታል። በሁለቱ አካላት መካከል ያለው ግጭትም ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምን አስታውቋል። በአጎራባች የኦሮሚያና የአማራ ክልሎችም መካከል የሰላምና ጸጥታ ችግር እየተስተዋለ ነው ያለው ይሄው የኦሮሞ ፌዴራሊስት ኮንግረስ መግለጫ፣ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎችም በኩል የኦሮሚያ ክልላዊ መንግስት የታወቀ ወሰንን በኃይል በመጣስ ጦርነት አውጀውብናል ብሏል። የመሬት ወረራና የግዛት ማስፋፋት ተግባር ላይም ተሰማርተው ይገኛሉ ሲል በመግለጫው ይከሳል። እነዚህ ኃይሎችም ሰላማዊ ሰዎችን በመግደል አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኝ ገልጾ፣ በተለይም ደግሞ ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋ፣ በምስራቅ ሸዋ ዞኖች በቀጠናው አኳኋን የተካሄደ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል ሲል ኦፌኮም መረጃ ያላስደገፈውን ነገር ግን ሰማሁ ያለውን ተንተርሶ መረጃውን አጋርቷል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡትን መግለጫ ይህንኑ አረጋጋጭ ነው ሲል ኦፌኮ በመግለጫው አንስቷል። ይህንን ወረራ የሚያካሂዱት ከክልሉ መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ነገር ግን እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ ያለው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫ፣ እንዲህ ያለው አሰራርም መንግስቱን ከመጻረር አልፎ የሁለቱም ክልሎች ወንድማማችነት ህዝቦችንም ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን አበክረውን አስጠንቅቀናል ይላል የኦሮሞ ፌዴራሊስት ኮንግረስ መግለጫ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመረጃ ያላስደገፈውን ይህንን መግለጫ ተከትሎ እስካሁን ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫም ሆነ የተሰጠ ምላሽ የለም። በሌላ ዜና የሩሲያ ኃይሎች በምስራቅ ዩክሬን በኩል ከባድ የማጥቃት ዘመቻ ማፋፋማቸው ተነገረ። የሩሲያ ኃይሎች በምስራቅ ዩክሬን በኩል የሚያደርጉትን የማጥቃት ዘመቻ እንደገና አጠናክረው ወደፊት እያመሩ መሆኑ ነው የተገለጸው። ሞቅ ቀዝቀዝ እያለ የዘለቀውና 46ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት በዩክሬን ምስራቃዊ ግዛት በኩል እየተፋፋመ መምጣቱ እየተዘገበ ነው። ዩክሬን በምስራቃዊ ግዛቶቿ በኩል ከሩሲያ ኃይሎች የሚሰነዘርባትን ማናቸውንም ጥቃት ለመመከት ኃይሏን እያሰባሰበችና በአካባቢው የሚገኙ ሰላማዊ ሰዎችንም ከስፍራው የማስወጣት እንቅስቃሴዋን መቀጠላቸውን የተለያዩ መገናኛ ብዙሃን ዘግበዋል። እንደ መገናኛ ብዙሃኑ ዘገባም በዛሬው ዕለት የሩሲያ በርካታ ብረት ለበስ ወታደራዊ ተሽከርካሪዎች ወደ ምስራቃዊቱ ከተማ ካርኪቭ እየተጓዙ መሆናቸውን የሳተላይት ምስሎችና የዩክሬን ወታደራዊ ምንጮች አረጋግጠዋል። ከትናንት ወዲያ የሩሲያ ወታደራዊ ተሽከርካሪዎችም ከካርኪቭ በስተ ምስራቅ በኩል ከሩሲያ ድንበር አካባቢ በቅርብ ወደምትገኘው ቫልኪ ቡርሉክ ከተማ እየተመሙ እንደነበረም የሳተላይት ምንጮችን ዋቢ አድርገው መገናኛ ብዙሃኑ በስፋት ሲያራግቡት ነበር። የሩሲያ ኃይሎችም ተጨማሪ ተዋጊ ዩኒቶችን ወይም አሃዶችን በማንቀሳቀስ ካርኪቭ ውስጥም ኢዙም በተሰኘ ቦታ የሚገኘውን የዩክሬን መከላከያ ኃይል ሰብረው ለመግባት እንዲሁም ማሪዮፖል ከተማንም ሙሉ በሙሉ ለመቆጣጠር እየሞከሩ መሆናቸውን ነው የዩክሬን ወታደራዊ ባለስልጣናት ስለ ጥቃቱ ባወጡት መግለጫ ያረጋገጡትም። ካርኪቭ በከፊል በሩሲያ ጦር ስር ለማዋል እየተካሄደ ባለው ውጊያ ከተማዋ በከባድ መሳሪያዎች እየተደበደበች መሆኗን ከዩክሬን ጦር ኃይሎች የወጡ መረጃዎች አመልክተዋል። ፕሬዚደንት ዜሌንስኪ የሀገሪቱ ምስራቃዊ ክፍል እያጋጠመን ያለው ከባድ ጦርነትን ለመፋለም ዝግጁ ነን ሲሉ ተናግረዋል። ፕሬዚደንቱ በሩሲያ ላይ የነዳጅ ዘይት ማዕቀብ እንዲጣል እየወተወቱ ሲሆን ለሀገራቸው ሕዝብም ባደረጉት ንግግር ከእንግዲህ የምንጠብቀው ጊዜ የለም፣ ሩሲያ የምትተማመንበት የነዳጅ ገቢ ምንጭም መቆረጥ አለበት በማለት ማዕቀቡ እንዲፋጠን ምዕራባውያን አጋሮቻቸው ቻቸውን ተማጽነዋል። በሌላ በኩል የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሀገራቸው ለዩክሬን የምታደርገውን ጦር መሳሪያና የፋይናንስ ድጋፍ እንደምታጠናክር ቃል ገብተዋል። ጠቅላይ ሚኒስትር ቦሪስ ጆንሰን የትግል አጋርነትን ለማሳየት እየተደረገ ነው ባሉት በዩክሬኗ ዋና ከተማ ኪየቭ በጦርነት ቀጠና ውስጥ ትናንትና ባደረጉት ድንገተኛ ጉብኝት 120 ብረት ለበስ ተሽከርካሪዎችና አዳዲስ ጸረ ሚሳይል መሳሪያዎችን ለዩክሬን መንግስት ለመስጠት ተስማምተዋል። በተመሳሳይ የአውሮፓ ህብረት የውጭ ጉዳይ ዋና ኃላፊ ጆሴፍ ቦሬል በዛሬው ዕለት በትዊተር ገጻቸው ባሰፈሩ ጽሁፍ ዩክሬን እንደገና ታንሰራራለች፣ ጠንክራም ትወጣለች ሲሉ በኋላም ለዩክሬናውያን የአውሮፓ ህብረት በመንገዳችሁ ሁሉ ከጎናችሁ ነው ብለዋል። የሩሲያ ኃይሎችም በምስራቁ የዩክሬን ግዛት በኩል የጀመሩትን ጠንካራ የማጥቃት ዘመቻ እያቀጣጠሉ በመጡበትና የሉሃንስክን ክልልን ቀለበት ውስጥ ባስገቡበት በአሁኑ ሰዓትም ነዋሪዎቹ አካባቢያቸውን ለቀው እንዲወጡ አስቸኳይ ጥሪ ተላልፎላቸዋል። በዚህም መሰረት ለተጓዦቹ ለነዋሪዎቹ መጓጓዣ በርካታ ባቡሮች ተመድበውላቸዋል። ከተማውንም ለቀው እየወጡ ሲሆን በዛሬው ዕለትም ሁሉም የከተማዋ ነዋሪዎችም ለቀው ይወጣሉ ተብሎ ተጠብቋል። የሩሲያ ጦርም ሉሃንስክና ዲኒፕሮ በተባሉት የዩክሬን ክልሎች ላይ የከባድ መሳሪያ ጥቃትም እንደተፈጸመ ተገልጿል። በዚህም ትምህርት ቤቶችና በርካታ ህንጻዎች መውደማቸውን እንዲሁም የሰው ህይወት ማለፉን ዘ ጋርዲያን ጋዜጣና ሌሎች ምዕራባውያንም እንደ ሁልጊዜው ጽፈውታል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በተደጋጋሚ እንዳስታወቁት የዩክሬን መንግስት በሩሲያውያን ላይ የዘር ጭፍጨፋ ከማድረግና ዓለም አቀፍ ሕግንም በመጣስ የምዕራባውያን ተላላኪ በመሆን የሀገሬን ሉዓላዊነት አደጋ ላይ ከሚጥል ድርጊቷ ካልተቆጠበች በስተቀር ዘላቂ ሰላም ሊመጣላት አይችልም። ውጊያውን ፈጽሞ አይቆምም። ኃይላችንን አጠናክረን አሁንም ውጊያውን እንቀጥላለን ብለዋል። በሌላ በኩል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሩሲያ በቀጣይ ልታደርግ የምትችለውን ወታደራዊ ጥቃት ለመከላከል ያስችለኛል የሚለውን በዩክሬን ድንበር ላይ ያለውን ወታደራዊ ይዞታ የማጠናከር እቅድ እያዘጋጀ መሆኑን አስታውቋል። የኔቶ ዋና ኃላፊ ጀንስ ስቶልተንበርግ ከቴሌግራፍ ጋዜጣ ጋር ባደረጉት ቃለ ምልልስ የሩሲያው ፕሬዝደንት ቭላዲሚር ፑቲን ለፈጸሙት ድርጊትም የረዥም ጊዜ ዋጋቸውን ሊያገኙ በሚችሉበት መሰረታዊ የሽግግር ጊዜ ላይ ነን። ለዚህም ወታደራዊ ኮማንዶቻችንን አማራጮችን እንዲያቀርቡልን ጠይቀናል ብለዋል። ይህ የወታደራዊ ሹም ንግግር ምን ማለት እንደሆነና የዩክሬን ሩሲያ ጦርነት ወዴት እንደሚያመራ አሁንም እያነጋገረ ይገኛል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በበርካታ ተንታኞች አንደበት ምስኪኑ ሲሉ ይገልጹታል፣ ወይም ዓለም አቀፍ ነገርን ማስተዋል ያልቻለ ሲሉም ያክሉለታል። ከጎረቤቱ ሩሲያ ጋር ጉዳዩን ተነጋግሮ ሀገሩን ከጥፋት መታደግና ነገሮችን በንግግር መፍታት ሲችል፣ ነገር ግን ምዕራባውያን በእጃዙር መሳሪያ እየሰጡ ጦርነቱ እንዳይቆምና ሩሲያን በእጃዙር ማዳከም የሚፈልጉ ኃይሎች እንዲፋለሙ በሚሰጡት መሳሪያ ሀገሩን ወደ ጦር አውድማ እየቀየረ ሕዝቡንም ለስደት የዳረገ፣ ከጎረቤቱ ጋር ተነጋግሮ መፍትሄ ማግኘት ሲችል የምዕራባውያንን መሳሪያ እየተቀበለ ሀገሩን የጦር አውድማ ያደረገ ነው በማለት ተንታኞች አሁንም እየገለጹት ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።